ሰላም ሰላም ውድ የኢቴል ቤተሰቦቻችን፣ ይህ የኢቴል የትረካ ሰዓታችን ነው። ኢቴል ተከታታይ ልቦለድ ታሪኮች የሚቀርቡበት የቴሌግራም እና የዩቲዩብ ቻናል ነው።
ሌዲዋ፣ አላደረኩትምና ከተማ የተሰኙ ምርጥ ትረካዎች በዚሁ ቻናል ይቀርቡላችኋል። ለዛሬ ሌዲዋ የተሰኘውን ትረካ ይዘንላችሁ ቀርበናል። ደራሲ
ጉልላት አበበ፣ አዳን አዲሱና ወይንሸት ዳኘው።
ተራኪዎች
ክፍል 1፣ ሌዲዋ። ብዙ ጊዜ አልቤርጎ ብጠቀምም ከሴት ጋር ሆኜ እዚህ ስገባ ግን የመጀመሪያዬ ነው። ተሰልፈው የወንዶቹን መምጣት ከሚጠባበቁት ኮረዶች መሃል አንዷን አየኋት። ለምን እርሷ ጋር ስደርስ እንደቆምኩ አላውቅም። እሷም በፈገግታ ተቀበለችኝ። ተያይዘን ወደ class ገባን። ስምሽ ማን ነው አልኳት፣ ከሁሉም የሚቀድመው ጥያቄ እንደሆነ በማሰብ።
ስም የለኝም። ደስ እንዳላቸው ነው የሚጠሩኝ። እኔም ደስ እንዳለኝ አቤት እላለሁ። ከሁሉም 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 ግን አሰሪዬ ሎሩሃማ ብሎ ሲጠራኝ እሱ ያወቀኝ ይመስለኛል። ደስም ይለኛል። ሎሩሃማ፣ ምህረት የማይገባት ሴት፣ ደስ አይልም?
አለችኝ ከላይ የደረበችውን ጃኬት እያወለቀች።
የአንተው ደግሞ ይለያል። አንሶላ ለመጋፈፍ ደግሞ ስም ምን ያደርጋል? ለምንድን ነው ግን ይሄ ጥያቄ የሚከታተለኝ?
ቆይ እሱ ነገር ይቆይ፣ ልብስሽ እንዳታወልቂ አልኳት።
ከእኔ ምንድን ነው የምትፈልገው? ስራዬ ልስራበት እንጂ።
ጃኬቷን አወለቀችው። የሱሪዋን ቀበቶ አውልቃ ሱሪዋን እንድስብላት እግሯን ሰጠችኝ። ተነስቼ አቆምኳት።
ለየት ባለ መልኩ መጀመር ፈልገህ ነው
አለችኝ ወደ ከንፈሬ ተጠግታ። ሱሪዋን ከፍ አድርጌ ያለበስኳትና ወንበሩ ላይ ያደረግኳት። ስነ ስርዓት እንከባበር አልኳት።
ስነ ስርዓት ስነ ስርዓት ቢኖርህ ነው ሴተኛ አዳሪዎች ጋር የመጣኸው። አንተ ምን አይነት ሰው ነህ?
አለችኝ በቁጣ። ስትቆጣ የኔዋ ፍቅርተን ትመስላለች። ፍቅርተ ተናዳ ከተናገረች በኋላ ግንባሯን 3 ጊዜ ትመታ ነበር። አንቺ የምትፈልጊው እንዲከፍልሽ ነው አይደል? እከፍልሻለሁ፣ እናም የምጠይቅሽን ነገር መልሽልኝ። እሺ ብላ ቀጠለች።
ስም የግድ እንደሆነ ያወቅኩት ቤት ስከራይ ነው። አከራዬ እትዬ ስርጉት ስምሽ ማን ነው ብለው ሲጠይቁኝ መልስ አጣሁ። ስሜን አላውቀውም ነበር የኔ መልስ። እሳቸውም ስም ከሌለሽ ዘር የለሽም ማለት ነው። ዘር ከሌለሽ ሰው የለሽም፣ ሰው ከሌለሽ ደግሞ ሰው አይደለሽም ማለት ነው። ሰው ካልሆንሽ ደግሞ ቤት መከራየት አትችይም፣ ውጪልኝ አሉ። በነገር ላይ እትዬ ስርጉት ልክ ናቸው። ዘርም ሰውም የለኝም። ሰው ልሁን አልሁን ግን የማውቀው ነገር የለም። ምክንያቱም ሰው የሚለው ትርጉሙ ስለማይገባኝ።
ተመስጬ እያዳመጥኳት ነበር። እናም ብላ ቀጠለች።
እናም የግድ ቤት ለመከራየት ለራሴ ስም አወጣሁ
ብላ በረጅሙ ተነፈሰች። ማን ብለሽ አወጣሽ አልኳት፣ ለራሷ ያወጣችውን ስም ለመስማት እየጓጓሁ።
እንደነገርኩህ አሰሪዬ ሎሩሃማ ቢለኝም አብዛኛዎቹ customer ኦቼ ሌዲዋ እያሉ ነው የሚጠሩኝ። ሌዲዋ ማለት ሴተኛ አዳሪዋ እንደማለት ነው። እትዬ ስርጉት ስምሽን ንገሪኝ ብለው ሲያስጨንቁኝ ሌዲዋ የሚለውን ወደ ሊዲያ ቀይሬ ነገርኳቸው። እናም ራሴን ሊዲያ ብዬ ነው የምጠራው
ብላ ሳቀች። ፊቷ ላይ የሚነበበው ፈገግታ ስራዋን እንደምትወደው ይናገራል። ደስተኛ ናት። እኔ ቤት ውስጥ ሆኜ ያላገኘሁትን ደስታ እሷ እዚህ ሆቴል ውስጥ ሆኛ አግኝተዋለች። ከመጣሁበት ዓላማ ጋር ይገናኝ አይገናኝ ባላውቅም ሊዲያን በድጋሚ ጠየቅኳት። ስራሽን ትወጂዋለሽ? ሊዲያ የበለጠ ወደ እኔ እየተጠጋች
የሆነ ደስ የሚል ነገር አለህ። በነገር ላይ እኛ ሌዲዎች ሴክስ ማድረጉ ሳይሆን የሚያስደስተን የሴክስ ሂደቱ ነው። ማንም ስለኛ ስሜት አይጨነቅም። ለነገሩ እኮ እናንተ ስለኛ አለመጨነቅ የጀመራችሁት ከፈጣሪ አይታችሁ ነው።
እኔ የጠየቅኳት ጥያቄ ሌላ ቢሆንም የተናገረችው ነገር ትኩረቴን ስለሳበው ፈጣሪ ለእናንተ አይጨነቅም እንዴ?
አዎ፣ ሴት ልጅ ከወንድ ልጅ እኩል የማትረካበት ምክንያት ለምን ይመስልሃል?
ይሄ እኮ ተፈጥሮ ነው።
እኮ የተፈጥሮ ባለቤት ደግሞ ፈጣሪ ነው። ለዛም ነው እናንተ እኛን ለማስደሰት ከሄዶቱ መጀመር ያለባችሁ። ልክ እንዳንተ በንግግር በነገር ላይ
ብላ ሳትጨርስ ጥያቄን ረሳሽ እኮ።
ባጭሩ ስራዬን እወደዋለሁ። እሱ ይሁን ብሎ ከላይ ካዘዘ ልጁ ምን ያደርጋል ክራሩን ያዘ ያለው ማን ነበር? እዚህ ስንኝ ላይ መልሱን ታገኘዋለህ።
ብላ ሰዓቷን ተመለከተች።
ከምሽቱ 6 ሰዓት ሆኗል። ከ9 ሰዓት በኋላ ስራ ሰርቼ አላውቅም። ጊዜ አሁን ነው።
ችግር የለም፣ እኔም እስከ 9 አላቆይሽም አልኳት፣ ያሉኝ ጥያቄዎች ውስን ስለነበሩ።
ደስ ሲል የሆንክ ገገማ ነገር መስለኝ ነበር ስልህ በጥያቄ ብቻ የምታደርገኝ መስሎኝ ነበር። በነገር ላይ ዛሬ ገና ወድጄ ወሲብ ልፈጽም ነው። So I'm happy
ብላ መልሴን ሳትጠብቅ ወንበሯን አንስታ አልጋው ላይ ወረወረችኝ። እኔ እንደዛ ለማለት ፈልጌ አይደለም አልኳት።
ገብቶኛል ባክህ። ድንግል ነህ አይደል?
ጭንቅላቴን ወደ ላይና ወደ ታች በማድረግ ድንግል መሆኔን ነገርኳት። አልጋ ላይ ሆና ወደ ላይ ወደ ታች ወደ ላይ ወደ ታች እየዘለለች
Yes
ብላ ረጅም ሳቅ ሳቀች። ደስ ስትል የሆነ ለረጅም ጊዜ ማውቃት ነው የመሰለኝ። አይምሮ እየሞገተኝ ነው። ፊሊሞን፣ የመጣሁበት ዓላማ ይሄ አይደለም። ራስን ጠብቅ፣ የምትፈልገውን ለማግኘት የማትፈልገውን ማጣት አለብህ ይለኛል። ከወዲህ ደግሞ የሊዲያ ውበት፣ አነጋገሯ፣ አይኖቿ፣ እንድትስማቸው የሚጣሩት ከንፈሮቿ፣ ብቻ ብዙ ነገር እያሰብኩ ነው። ሊዲያ ራቁቷን ሆነች። ማነሽ ሊዲያ? ይኸውልሽ አላስጨረሰችኝም።
አቦ ተውና ደግሞ አውቄሃለሁ። ጋዜጠኛ ነህ ወይ ደግሞ ለዩኒቨርሲቲ የምረቃ ጽሑፍን ለመጻፍ የመጣ ተማሪ ነህ። ቆይ ግን እናንተ በእኛ የተረገመ ህይወት ላይ መመረቂያ ጽሑፋችሁን ስትሰሩ ትንሽ አይከብዳችሁም? አንዱ ባለፈው መጥቶ ጥናት ላካሄድ ነው ብሎ ሄደ። እኛን ከምታጠኑ ሂሳብ አታጠኑ? ምን የተለየ ነገር ኖሮ ነው?
ሊዲያ ወጥተን ፈታ እንበል። አንድ ሁለት እያለን ለምን እንደመጣው ልንገርሽ።
እሺ እዚሁ ነው ግን ሌላ ቦታ አንሄድም።
እሺ ብያት ተያይዘን መጣን። ቦታው በሚጨፍሩት ወጣቶች ተሞልቷል። ጨፍር ጨፍር አለኝ። እንደምንም አንድ ያልተያዘ ቦታ አገኘንና ተቀመጥን። ሊዲያ ሁለት ቢራ ይዛ መጣች። ለመስከር ፈለግኩ። አንዱን በአንድ ትንፋሽ ጠጣሁት። ድጋሚ ይዛ መጣች። ቢራው ያሳስቀኝ ጀምሯል። እሷ ግን በቢራው ሳይሆን በእኔ ነበር የምትስቀው። አንቺ አትሰክሪም እንዴ አልኳት። ድምፄ ይኮላተፋል።
ለቢራ የሚከፈለው ብር እንጂ አልኮል እንኳን አስክሮኝ አያውቅም
አለች እየሳቀች።
አንተ ግን fresh ነህ እንዴ? ምንም አትባንንም። ኧረ ላሽ።
አንቺን ነበር ማላስ አልኩ። ሰከርኩ እንዴ? በመሃል የኃይሉ ፈረጃ ጉራግኛ ዘፈን ተከፈተ። አለመጨፈር አልችልም። ከሀገሬ ውጪ የሀገሬን ዘፈን መስማቴ በጣም ስላስደሰተኝ ጋኔን እንዳለበት ሰው ጮኬ ተነሳሁ። እየጨፈርኩ ወደ መሃል ገባሁ። አገባቤ እኔም ብቻዊ ማለት አስመስሎብኛል። ከቦኝ እያጨበጨቡ ነበር። አጨፋፈሬን አይተው ሁሉም ጉራጌ መሆኑን አወቁ። ዘፈኑ ሲያልቅ ሊዲ መታ ተጠመጠመችብኝ። እየሳቀች
ጉራጌ ነሽ እንዴ? ለዛ ነዋ ንጹህ የሆንከው።
ወደ ቦታችን ተመለስን። የሆነ ያልሆነውን ሲያሳስበኝ የነበረው አይምሮዬ አሁን በቢራው ተይዟል። አሁን የፈለግኩትን ማድረግ እችላለሁ። ጠጋ በይ ሊዲ፣ አይሰማም የምነግርሽ ነገር አለ። የዘፈኑ ድምፅ ለማውራት አይመችም
ሊዲ አልከኝ እኮ። እሺ ንገረኝ
ብላ ተጠጋች። ሳታስበው ከንፈሯን ሳምኳት። ሊዲ ወደ class እንግባ እናድርቅ አልኳት እየፈራሁ።
ለምን እንደመጣሁ እነግርሻለሁ ብለኸኝ ነበር።
ትቼዋለሁ፣ በእናትሽ እንግባ።
ነግሬህ ነበር እኮ እኔ ከ9 ሰዓት በኋላ አልሰራም።
ተናደድኩ። ወዴ ሳይሆን በግድ ትገቢያለሽ አልኳት። ከወንበሩ ተነስቼ ጠረጴዛውን በእጇ መታችው። በንግግሬ ተናዳለች። ከምን እንደቆመች ገርሞኛል።
ምን ስለሆንክ ምን ታመጣለህ?
አለችኝ ቲሸርቴን በእጇ ይዛ ወደ ራሷ እያስጠጋችኝ። ተሳሳምን።
ማንንም ሴት ስሜ አላውቅም። እንዴት እንደሚሳምም አላውቅም። ሊዲ ፀጉሬን ይዛ
እሺ እንግባ፣ ግን ለአንተ ብዬ ነው እሺ።
ተያይዘን ወደ ክፍላችን ገባን። ለጊዜው ለምን እዚህ እንደመጣው ማሰብ አልፈልግም። ምን እያደረግኩ እንደሆነም ለራሴ መንገር አልፈልግም። ሊዲያ እጆቼን ይዛ እየተንገዳገድኩ ነበር የምጓዘው። ሰው ጠጥቶ ሲንገዳገድ mood የሚይዝ ነበር የሚመስለኝ፣ ወይም ሆን ብሎ ሰው ለማሳቅ የሚያደርገው ነበር የሚመስለኝ። እንደምንም ክላሳችን ደረስን። አልጋው አጠገብ ተቃቅፈን ለሰኮንዶች ተያየን። ምን ማድረግ ከምን መጀመር እንዳለብኝ አላውቅም። የሊዲያ አይኖች እያዩኝ ይርገበገባሉ፣ ከናፍሮቿ ይንቀሳቀሳሉ። እችን የመሰለች ቆንጆ እዚህ ምን ትሰራለች? ሊዲ ወደ ከንፈሬ ተጠጋች። ፀጉሮቼን ይዛ
ፊሊ አውቃለሁ እንዴ? እንደዚህ ሆኜ አላውቅም እኮ። ከዚህ በፊት ከወንዶች ጋር ያሳለፍኩት ጊዜ እንደ ስራ ነው የምቆጥራቸው። አንተን ግን
አላስጨረስኳትም። የሊዲያ ነጠላ ጫማ ጫፉ ላይ በእግሮቼ ቆምኩበት። ጫማዋን እንድታወልቅ መፈለጌ ገባት። የኔም የሷም ሰውነት በስሜት ግሏል። አንገቷን እያሳምኩ ያረገችውን body አወለቅኩት። እየሳመችኝ የሸሚዜን ቁልፍ እየፈታች ነበር። ልብሴን በምን ፍጥነት እንዳወለቅኩት አላውቅም። ተያይዘን አልጋው ላይ ወደቅን። እጆቿን እጆቼ ውስጥ እግሮቿን እግሮቼ ውስጥ አስገብታ በቀላሉ ገለበጠችኝና እሷ ከላይ ሆነች። ይሄም አይሆንም አልኩ በልቤ። እንደ ከፋኝ አውቃለች።
እንደዚህ ይደብርሃል? የመጀመሪያ ነው ብዬ ነው። እሺ ባለጌ እንዳትለኝ። ለማንም ወንድ ተናግሬው አላውቅም። ምን እየሆንኩ እንደሆነ ለእኔ ለራሱ ግራ ገብቶኛል። በጣም ወድጄሃለሁ።
ደስ እንዳለሽ አድርጊ አልኳት በእጆቼ ፀጉሯን እየዳበስኩ። አምስቱን የእጆቿን ጣቶች ጣቶቼ ላይ ቆለፈቻቸው። አንዱ እግሯን እግሮቼ መሃል አስገብታ አይኖቼን እያየች
ባለጌ ነኝ እንዴ?
ኧረ የቤት ልጅ ነሽ አልኳት በልቤ።
ንገረኝ እንጂ
አለች። የክላሱ በር በድንገት ተንኳኳ። ሊዲዬ እየተንኳኳ ነው አልኳት። ሊዲያ ፊቷ ደም ለበሰ። በጣም ተናዳለች።
ማን አባቱ ነው? ተነስ ክፈተው
ብላ ከላይ ላይ ወረደች። ኧረ እኔ በሶስት እግር ከሚሄድ አንቺ በሁለት እግርሽ ሄደሽ አትከፍቺ?
ቆሟል እንዴ? ተዋቸው እባክህ፣ ሲደክማቸው ይሄዳሉ
ብላኝ እንደገና መሳሳም ስንጀምር አንዲት ልጅ በሩን ገፍትራ ገባች። ለካስ አስጠጋ ነው እንጂ አልቆለፍነውም ነበር።
ለምን መጣሽ?
ሊዲያ ጮኸችባት።
አንቺ አይደለሽ እንዴ ከ9 ሰዓት በኋላ እንዳያስቸግሩኝ ገብተሽ ረብሽኝ አልሽኝ? ብልሽስ ዛሬ ከምታቋርጭኝ እስከ ዛሬ ያደረኩትን በሙሉ ብታቋርጭኝ ይሻል ነበር። ከገነት ነው እሺ ያስወጣሽ። ያኛው ገነት እንኳን አንገባም። ምን አለ እዚህ እንኳን ብንቆይ። ይወጣልሻላ፣ ምን ታካብጃለሽ?
ብላ ልጅቷ ወጣች። ሊዲያ ወገቧን ይዛ በሩ አጠገብ ቆማለች። ተናድሻል እንዴ አልኳት ልብሴን እያነሳሁ።
ምን እያደረክ ነው? ምን እያደረክ ነው? እልህ ነው ያስያዝከኝ። እሺ
የታደለ ፍቅር ያስይዛል፣ እኔ እልህ ያስይዛለሁ?
እሺ እንተኛ
አለችኝ ወደ እኔ እየተጠጋች። አይ ቁጭ ብለን እናውራ።
እስኪ ስላንተ ንገረኝ። ለምንድን ነው እዚህ የመጣኸው?
ፍቅርተ ጋር ውሰጂኝ።
ፍቅርተ ማን ናት?
አለችኝ በድንጋጤ። ሱሪ ውስጥ የደበቅኩትን wallet ፎቶ አውጥቼ አሳየኋት። ሊዲያ እንደደነገጠች ያስታውቅባታል።
መሲ
አለች። አሁንስ አወቅሻት?
ምን ናት?
ይኸውልሽ ሊዲያ፣ እኔ እዚህ የመጣሁት ፍቅርተን ፈልጌ ነው። መሲ ምናምን ብለሽ ስሟን አትቀይሪው። የኔዋን ፍቅርተ የቀድሞዋን ፍቅረኛዬን ፍለጋ ነው የመጣሁት።
እውነትህ ነው?
ሊዲ በፈጠረሽ ስለ ፍቅር ብለሽ ከፍቅርተ ጋር አገናኚኝ።
እሺ እሺ፣ ግን እዚህ በደንብ አስረዳኝ እስኪ፣ በደንብ አስረዳኝ። መሲ ወይም ፍቅርተ እንዴት እዚህ ልትመጣ ቻለች?
ታሪኩ ብዙ ነው፣ ግን በአጭሩ ልንገርሽ። እኔና ፍቅርተ በፍቅር ለ3 ዓመት ስንኖር ለደቂቃም ቢሆን እንለያያለን ብለን አስበን አናውቅም። ለእሷ ያለኋት እኔ ብቻ ነበርኩ። አባቷን አታውቀውም። እናቷ ብትኖርም ሁሌም በእናቷ ታዝን ነበር። እናቷ ሴተኛ አዳሪ ነበረች።
በዚህ ምክንያት በየቀኑ ከእናቷ ጋር እንደተጨቃጨቀች ነበር። በተቃራኒው ደግሞ የእኔ አባት ከብዙ ሴቶች ጋር ይወጣ ነበር። ይህንን ፍቅርተም ታውቅ ነበር። ለዚህም ነበር የበለጠ የምንተዛዘነው። አንድ ቀን ማታ ፍቅርተ እኔ ጋር አምሽታ ወደ ቤት ስትገባ እንደተለመደው እናቷ ከወንድ ጋር ነበረች። ይህ የለመደችው ነገር ቢሆንም ፍቅርተን ያስመረራት ግን ወንዱ የኔ አባት መሆኑ ነበር። ፍቅርተ ይህንን ሁሉ ነገር መቋቋም ስለከበዳት ጥላኝ ጠፋች። በአጭሩ ታሪኩ ይህ ነው። ምን ነው ዝም አልሽ? አያሳዝንም?
ያሳዝናል። ግን ራሷ ይህንን ታሪክ ስለነገረችኝ አዲስ አልሆነብኝም። ለዛ ነው እሺ። ደግሞ በጣም ነው የምትወድ።
አውቃለሁ ትወደኛለች። ግን እዚሁ ናት አይደል? እሺ እንሂዳ። ሊዲያ እጆቿን እያወናጨፈች
መሲ የእኛን ስራ አንድም ቀን ሰርታ አታውቅም። ድምፅ ስለነበራት እዚህ በድምፃዊነት ትሰራ ነበር። አሁን ደግሞ የተሻለ ደሞዝ ሌላ ክለብ እየሰራች ነው። ነገ በጠዋት እወስድሃለሁ።
በጣም ደስ አለኝ። ሊዲያ ልዘፍን ነው። ይህ ቀን ለእኔ ልዩ ነው
በጣም ደስ ይላል
አለች። እንባ እየወረደ ነበር። ምን ሆነሻል? ለምንድን ነው የምታለቅሽው?
ይቅርታ እሺ፣ ደስ ብሎኝ ነው። እንደውም እንዝፈን።
እያለቀሽ ነው እንዴ የምትዘፍኚው?
እያነቡ እስክስታ መሆኑ ነዋ
አለች። ቀልደኛ ነሽ፣ ይልቅ ተነሽ እንደንስ ብዬ ወገቧን ሲይዛት እጄን አስለቀቀችኝ።
ፍቅረኛ አለች እኮ፣ እሷን ብቻ ነው ማቀፍ የምትችለው።
እና ለምንድን ነው የምታለቅሽው? አልኳት። ሊዲያ በጣም ጥሩ ልጅ ናት። ፍቅርተን ሳገኛት እሷንም ይዣት እንደምሄድ ለራሴ ቃል ገባሁ። አብራን ትኖራለች። ሊዲያ ጣቶቼን እየነካካች
አንድ ነገር ልንገርህ፣ እኔ ከአንተ ጋር ስሆን በህይወቴ ተሰምቶኝ የማያውቀው ስሜት ተሰምቶኝ ነበር። ለአንድ ቀንም ቢሆን ዋጋ እንዳለኝ ከንቱ እንዳልሆንኩ እንዲሰማኝ አድርገሃል። ብዙ ነገር አስተምረኸኛል። አንተ ነገ ልትሄድ ነው፣ ከመሲ ጋር ትገናኛላችሁ። እኔ ደግሞ ወደ ጨለማ ህይወቴ እመለሳለሁ።
እንባ ያቀረሩት አይኖቿ ለማየት ያሳሳሉ። እኔ ግን ምን እየሆንኩ ነው? ለምንድን ነው እንደዚህ የማያት? ሊዲዬ ከኔ ጋር መሄድ አትፈልጊ? ይዤሽ እሄዳለሁ።
ከዛስ?